ሚያዝያ 2 በዚህች ቀን ሰማዕቱ አሁን የት እንዳለች በውል ባይታወቅም የቅዱስ ማትያስ ሀገረ ስብከት በመሆኗ አውሮፓና እስያ ድንበር አካባቢ እንደሆነች ይገመታል። የአካባቢው ሰዎች ከሰው ሥጋ ውጭ እህልን አይቀምሱም ነበር። ቅዱስ ማትያስ በእነርሱ ያደረውን ርኩስ መንፈስ አስወጥቶ አሳምኗቸዋል። ከሀገሩ ሰዎችም አንዳንዱ ገጻተ ከለባት የውሻ መልክ ያላቸው ነበሩ። ክርስቶፎሮስም ከእነርሱ አንዱ ነበረ። በክርስቶስ አምኖ ከተጠመቀ በኋላ በስብከቱ ብዙዎችን አሳምኖ ስለ ሃይማኖትም ብዙ ጽዋትወ መከራ ተቀብሎ በዚህች ቀን በሰማዕትነት አርፏል። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕቱ ጸሎት ይማረን፣ ከእኛ ጋር ትኑር ለዘላለሙ አሜን።
ወይ ጉድ! እግዚአብሔር ይቅር ይበላችሁ። ወይ ጉድ! የቀራችሁ የለም እኮ። አሁን hybrid የሚባል ነገር አለ። በዚህ በዘመናዊ ዓለም ከሚሰሩ ቴክኖሎጂዎች መካከል መኪና hybrid ሆኖ መጥቷል። ደግሞ በአትክልት፣ የሚገርማችሁ አትክልትን በማዳቀል፣ እንስሳትን በማዳቀል hybrid የሚል ስያሜ ይሰጧቸዋል እና አንዱን የውሻ ዘር ከሌላ የውሻ ዘር ጋር በማዳቀል የሆነ ወይ giant የሆነ ትልልቅ ውሻ ወይም ደግሞ ትንንሽ ውሻዎችን እንዲህ ወዳለ ነገር ተመጥቷል። እና እንግዲህ በ early Christianity ላይ ነው ይሄ ሰውዬ የተነሳ የሚሉትን hybrid የሆነ ሰው ነው። ሰው አንድ ላይ ማለት ነው። ይህ እኮ እውነት ለመናገር አንደኛ ክርስትናን ራሱ ጥያቄ ምልክት ውስጥ የኦርቶዶክስን ቤተ እምነት እኔ ላሳ ይሄ እንደ legend የሚነገር ነው እና ደግሞ መጨረሻ ላይ ማሳያ ሲጀመር ከተለያየ ዓለማት አጠናችና ማስረጃውን አሳያችኋለሁኝ እናገኛለን። So አንድ የካቶሊክ ቤተ ክርስቲያን ይሄንን የክርስቶፎሮስን ታሪክ legend እንደሆነ ወይም ደግሞ ይሄ አፈ አንገት በላይ ውሻ ከአንገት በላይ ወፍ እያደረጉ ለሚስሏቸው አማልክት መታሰቢያ ያለ በኦርቶዶክስ ውስጥ ሰው ከሆነ ሰው ነው ሁላችሁ ሰው ከሆነ ሰው ማለት ይሄ በቅዱሳን ስም የሚደረገው cult ና የአጋንንት ስራ እሱ መቃወማችን እንዳለ ሆኖ ሲጀመር ሰው ሰው ነው እንጂ ውሻ ተቀላቅሎ hybrid ሊሆን አይችልም። ይሄ የአጋንንቱ ዓለም አሰራር፣ የጠለቀው የሲኦል ዓለም አሰራር፣ የክፉ መናፍስት አሰራር፣ አንገትና ከወገብ በላይ ሌላ አይነት ተፈጥሮ አላቸው የሚባሉ አማልክት ያ የዛ አካል ነው፣ የዛ አካል ነው። ይሄ በጣም ሊወገዝ የሚገባው ይሄ ነው። ከአንገት በላይ ውሻ የሆነው የኦርቶዶክስ ጻድቅ ነው የሚለው። Okay፣ ሌሎች ነገሮችም አሉ የምንመለከታቸው ሌሎች ጉዳዮችም አሉ። Fiction ውስጥ፣ ተረት ተረት ውስጥ እንደሱ አይነት ነገር አለ። እንደሱ አይነት ነገር አለ። አሁን picture፣ ሌሎች ማስረጃዎች አሉ። ወንድሜ፣ በጣም በጣም ብዙ አይነት serious የሆኑ እግዚአብሔር እየተመለኩ ያሉት ማለት literally እየተመለኩ ያሉ ናቸው። በቃ literally እየተመለኩ ያሉ ናቸው። Okay፣ አሁን እዚህ ጋር ማመጣላችሁን ተመልከቱት። Share ላርጋችሁ screen እና okay፣ እነዚህ ነገሮች እንድትመለከቱ ፈልጋለሁኝ። Picture ኡ ደግሞ ይቀይረዋል ታሪኩን። ከዳነ በኋላ ወይም ደግሞ ጌታን ካገኘ በኋላ ተለወጠ፣ ወደ ውሻነት ተቀየረ። ለጣዖት ላለመስገድ ብሎ ይሄ የሚያምረው መልኩን ወደ ውሻ እንዲቀይር እግዚአብሔርን ለምኖ ወደ ውሻነት የተቀየረው ከዛ በኋላ ነው። ይሄ እርስ በርሱ የሚጋጭ contradict የሚያደርግ ታሪክ ለምንድን ነው እንደዚህ ታሪኮች የሚጋጩ ስትል፣ አንደኛ በእግዚአብሔር መንፈስ ያልተጻፈ እውነት የሌለው የሐሰት የአጋንንት ትምህርት ነው። ስለዚህ እርስ በርሱ ሲላተም ነው የሚኖረው። እርስ በርሱ ሲላተም ነው የሚኖረው። ይሄንኑ ውሻ ደግሞ አማላጄ ይላሉ። ጸሎቱ እንዲምረን እንዲደግፈን ጸልዩ፣ ለምኑ እየተባለ ደግሞ ይነገራል ማለት ነው። ትገነዘባላችሁ። አሁን እዚህ ውስጥ በራሱ ውሻ ራሱ እዚህ አይነት አማልክት ተጠፍንጎ ተይዟል። አሁን ሚያዝያ 2 እንዲያማልደን ይኸው አንዴ ላሰማችሁ ደግሜ።
ሰብ ሰውን የሚበሉ ውስጥ ነበር። ይህች ሀገር የት እንዳለች በውል ባይታወቅም የቅዱስ ማትያስ ሀገረ ስብከት በመሆኗ አውሮፓና እስያ ድንበር አካባቢ እንደሆነች ይገመታል። የአካባቢው ሰዎች ከሰው ሥጋ ውጭ እህልን አይቀምሱም ነበር። ቅዱስ ማትያስ በእነርሱ ያደረውን ርኩስ መንፈስ አስወጥቶ አሳምኗቸዋል። ከሀገሩ ሰዎችም አንዳንዱ ገጻተ ከለባት የውሻ መልክ ያሉትን ብዙ እጽዋት በመከራ ተቀብሎ በዚህች ቀን በሰማዕትነት አርፏል። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕቱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
እሺ፣ እንደሰማችሁት ነው። በረከቱ ናና ውሻ በረከቱ ካልክ እንግዲህ የውሻ አንገት ይገጠምልሃል ማለት ነው። የውሻ አንገት በረከቱ ብለሃል፣ በረከቱ ብለሃል፣ የውሻ አንገት ይገጠምልሃል። ይደርብኝ ካልክ ኤልያስ ላይ የነበረው የእግዚአብሔር መንፈስ እጥፍ ድርብ ሆኖ በእኔ ላይ እንዲያድርብኝ አለ ኤልሳ። እና ወደ ሰማይ ስወሰድ ካየህና የአባቴ ሰረገሎች ብለህ የምትጮህ ከሆነ ያ ይሆናል ብሎ ከዛ ወዲያው በሁለቱ መካከል የእሳት ሰረገሎች ገቡ። ኤልያስ ተነጠቀ። እንደጸለየው፣ እንደለመነው፣ እንደተመኘው ኤልሳ መጎናጸፊያውን ኤልያስ ወረወረለት። ያን መጎናጸፊያ ያዘ። በኤልያስ ላይ የነበረ መንፈስ እጥፍ ድርብ። ተረት ከምትሰማ የእግዚአብሔርን ቃል ብትመረምር የት በደረስክ። የእግዚአብሔርን ቃል መስማት የማያድኑ እልፍ አእላፋት በአእምሮ የተፈጠሩ፣ ለመብላት ለመብያ የተፈጠሩ፣ አንዳንዶቹ fiction፣ የግሪክ fiction ኖችን ወደ ኢትዮጵያ አምጥቶ ሃይማኖት አድርጎ መቀየር ምን ይጠቅምሃል? ምን ይረባሃል? እና የዚህ ሰውዬ በረከት ይደርብን ነው የሚሉት። የካቶሊክ ቤተ እምነት ይህንን ለብዙ ዘመን ካጣራች በኋላ እዚህ ጋር እንደምትመለከቱት፣ በደንብ እንደምትመለከቱት በጽሁፍ አስቀምጨዋለሁኝ። በ1969፣ ይቅርታ፣ ቅድም 96 ነው ያልኩት፣ 69 ላይ ተመሳሳይ በሆነ መንገድ ታሪኩ ተቀምጧል። በዛን ዘመን ምናልባትም የክርስቶፎሮስ ታሪክ ተጻፈ ከሚባልበት ዘመን ቀድሞ በግሪክ ከተጻፉ literature ሮች ወይም ደግሞ እንደዚህ ተራ ድርሰቶች፣ fiction፣ ድራማ ሲጻፍ እንደሚጻፈው ልክ እንደዛ ከተጻፉት መካከል ይሄ በስዕል ጭምር የተገለጠ ታሪክ ሆኖ ተገኝቷል። ካቶሊክ ይሄንን ካጣራች በኋላ እዛ ታሪክ ላይ Christopher was considered the patron saint of travelers፣ በጣዖታቱ መካከል አምላክ ተደርጎ እዚህ ጋር እንደውም ሰውየው የውሻም ቅርጽ የለውም picture ኡን ስታዩት ስያሜ ያለው ጽሁፍ ላይ የተገኘ እንደሆነ ይናገራል። Now collector's items ይላል። Saint Christopher was removed from the Roman Catholic calendar of saints። የቅዱሳን እናስባለን ከሚሉበት ይሄ በቀን መታሰቢያ ከሚደረግላቸው ውስጥ አውጥተውታል፣ ሪሙቭ አድርገውታል ነው የሚለው። But he is still found as a great Christopher in the Eastern Orthodox Church calendar on May 9. በ May ማለት ግንቦት 9 ቀን በኦርቶዶክስ ውስጥ still ሰማዕት ተብሎ ወይም ደግሞ ጻድቅ ተብሎ ተሰይሞ እናገኝ። እዚህ ከያዝን ቀጥሎ ማሳያችሁ በጣም አስደናቂ ነገር አለ። ተመሳሳይ የሆኑ ጉዳዮችን እናነሳለን። በግብጽ በቲክቶክ ላላችሁ እዚህ ጋር አምጥቼ ላሳያችሁ ተብሎ የሚጠራው God of the underworld፣ ከመሬት በታች ያለ አምላክ ተብሎ የሚታወቅ ነው። ይሄ interesting facts ይላል ከስር የምታነቡት። Anubis is represented by the color black for death and rebirth። የሞትና የዳግም መፈጠር አምላክ ተብሎ የሚጠራ ነው። Color ኡ ደግሞ በጥቁር የሚገለጥ ነው። እንዴት እንደሚያዝ ነው እያሳየኋችሁ ያለሁት። በጣም አደገኛ ነገር ነው። በጣም ሌላ ጣጣ አለው ማመጣላችሁ። ኢትዮጵያ ውስጥ ግሪክ፣ ግብፅ፣ እነዚህ ጣዖታት በጣም ሲመለኩበት የኖሩበት አገር ውስጥ ተያያዥነት ያላቸው ሰንሰለት የሰሩ የአጋንንቱ ዓለም የጥልቁ አሰራር እንዴት ምድራችንን በኦርቶዶክስ በኩል ጠፍንጎ እንደያዘ እንዲገባ እንድታውቀው። በክርስትና ውስጥ እንዲህ አይነት መርዝ የለም brother። ክርስትናም ውስጥ ያለ መጡ ከዚህ ከጥንቱ የባዕድ አምልኮ አሰራር ጋር ምድራችንን የሰፉ የምድራችን ጠንቋዮች ከግሪክ ፍልስፍና ከግብፅ ፒራሚድ ስር ከፈለቁ ጣዖታት ጋር ህብረት ያላቸው የመናፍስቱን ዓለም mission በምድራችን ለመፈጸም የሚሰራ ደባ እንደሆነ እንዲገባ እፈልጋለሁ። እንዲገባ ዝም ብሎ አይደለም፣ ተያያዥነት አለ። ይኸው የምታየው ነው እንግዲህ ከአንገት በላይ ምንድን ነው? ውሻ፣ ውሻ፣ የውሻ ቅርጽ ነው ያለው። አናቢስ የሞትና የ rebirth ዳግም መወለድ እንደማለት ነው። What does it mean? ሞትም ህይወትም በእግዚአብሔር ፍርድ የሚከናወን ጉዳይ እንጂ ከአንገት በላይ ውሻ በሆነ የግብፅና የግሪክ ጣዖት የሚከናወን ጉዳይ አይደለም። የሞትና የሲኦል መክፈቻ አለኝ ብሎ በዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ጌታ ኢየሱስ ይናገርናል። እነዚህ ጣዖታት በአንድም ይሁን በሌላ መንገድ ወደ ምድራችን የገቡ ኢየሱስን የሚቃወሙ የ antichrist spirit መሳሪያዎች ናቸው። ስለዚህ ክርስቶፎሮስ ብሎ በጌታ በኢየሱስ ስም፣ ክርስቶስ በሚለው ስም ጣዖት አምጥቶ ምድራችን ላይ መነስነስ ማለት ይሄ ጌታ ኢየሱስን ቀጥታ መቃወም ማለት ነው። Listen, listen. He was the guardian of the dead and many magical secrets. ይሄ guardian of the dead, even ሙታንን የሚጠብቅ፣ የሙታን ጠባቂ፣ በሞት ላይ ስልጣን ያለው፣ ሙታንን ደግሞ የሚጠብቅ እና ደግሞ many magical secret ሚስጥራዊ የሆኑ የጥንቆላ ኃይል ያለው ተብሎ የሚታመን በግብፃውያን ዘንድ የሚታወቅ ነው። እጁ ላይ ካያችሁት ምን አለ? አሁን በኢትዮጵያ famous እየሆነ የመጣው ቶ ቅርጽ በእጁ ይዞ ነው የምታዩት። በእጁ ይዞ ነው የምታዩት። እዚህ ላይ በደንብ ይታያል። ቲክቶክ ላይ የምትከታተሉ ይሄንን ማየት ትችላላችሁ። አያችሁ፣ እዚህ ጋር የቶ ቅርጽ በእጁ ይዞ ነው የሚታየው እና magical secret ያለው ተብሎ ይታመናል። One of the oldest Egyptian gods፣ በጣም ከቆዩት የግብፃውያን አማልክት መካከል አንዱ ነው። Original keeper of the dead፣ እውነተኛ የሙታን ጠባቂ ተደርጎ ይታሰባል ማለት ነው። አሁን ክርስቶፎር የሚባለውንና ይሄንንና ማለት ነው፣ ይሄንንና ይሄ ውሻ ቅርጽ ያለውንና ይሄኛውን ስትመለከቱት አንድ አይነት ናቸው። አንድ አይነት። ክርስትና በብዙ ችግር ውስጥ ያለፈ እምነት ነው። ብዙ legendary ዎች ተጨምረውበታል። ብዙ አይነት ትርክቶች ገብተውበታል። 2000 ዓመት ማለት ቀላል አይደለም። እኛ እንኳን በእድሜያችን ከሰማናቸው ታሪኮች አሁን upgrade ያደረጉ ታሪኮች በጣም ብዙ አሉ። Upgrade ያደረጉ በእኛ እድሜ እንኳን፣ እንዴ፣ በእኛ እድሜ የነገስታትን ታሪክ ስንሰማ ያደግነውና አሁን ደግሞ እየተነገረን ያለው ሌላ። 2000 ዓመት ሙሉ ክርስትናን ለማጥፋት ያልተሰራ አይነት የአጋንንታዊ ስራ የለም። አንዱ በእነዚሁ ኦርቶዶክስን በሚመስሉ ቤተ እምነቶች ውስጥ ተቀላቅሎ የገባው የአጋንንት አሰራርና የግብፃውያን የግሪካውያን አማልክት አሰራር ነው። ይህን ጆሮ ያለው መስማትን ይስማ። ሌላው ቶ ተብሎ የሚጠራው እዚህ ጋር አመጣላችኋለሁ። ቶ ተብሎ የሚጠራው Okay፣ ይሄ የውሻ ቅርጽ ያለው ምናልባት እዚህ ላይ ካለ በቲክቶክ ለሚከታተሉም ለማሳየት እሞክራለሁኝ። አሁን ይሄ ሮም ውስጥ የተገኘ ነው። ሮም ውስጥ የተገኘ በሮማውያን ዘንድ ከሚታወቁ ጣዖታት መካከል አንዱ የውሻ ቅርጽ ያለው ከአንገት በላይ ከአንገት በታች ሰው የሚመስል የአናቢስ ቅርጽ ሮም ውስጥ በ statue ተሰርቶ ተገኝቷል። Statue ይሄ ሐውልት በሐውልት ተሰርቶ ተገኝቷል። እሱን ነው እዚህ ጋር የምትመለከቱት። እሱን ነው የምትመለከቱት። ሌላው ላሳያችሁ የፈለኩት ሌላኛው ደግሞ ይሄ ቶህ ተብሎ የሚጠራው የአሞራ ራስ ያለው ራሱ ከአማርኛው ጋር ይሄ ቶ ከሚለው ጋራ አንድ አይነት ድምጸት ነው ያለው። THOTH ቶ ተብሎ የሚጠራ አሁን ይሄ አሞራ፣ የአሞራ፣ የጥጃ፣ የፈረስ፣ የአንበሳ የተለያዩ አይነት ከአንገት በላይ ያደረጉ ሲያመልኳቸው የኖሩ ጣዖታት አሰራር ተቀላቅሎ የመጣበት ሂደት ነው። ይሄ የጠለቀ የመናፍስቱ ዓለም አደገኛ አሰራር ነው። So እዚህም ላይ ስትመለከቱ ምን አለ? እጁ ላይ ቶ የሚለው ቅርጽ አለ። አሁን በኢትዮጵያውያን ዘንድ ቲሸርት ላይ ሳይቀር አንገት ላይ ሳይቀር እየታሰረ ያለው ይሄ ምንድነው? እነ ዘበነ ሲናገሩ ከሰማችሁ ንጉስ ቴዎድሮስ ይመጣል፣ ጿሚ ታራሚ የሆነ ከየረር ተራሮች የሚመጣ ንጉስ ብለው የሚጠሩት የሚጠባበቁት ንጉስ። እንግዲህ ይሄ ንጉስ ሲመጣ ወይ አሞራ ነው ከአንገት በላይ ወይ ውሻ ነው። ዝም ብለህ ስማኝ፣ ወይ ውሻ ወይ አሞራ ይመጣልሃል። ቀስ በል ጠብቅ። ዘበነ ምን ሲል ነበር ከዚህ በፊት? ቪዲዮ ላሰማችሁ፣ ቪዲዮ ላሰማችሁ። ይመጣል የሚለው አዎ ከዚህም በፊት አቅርቤዋለሁኝ እና እንዴት እንደሚገናኝ አስበው። ይኸው በግልጽ ነው የምናገረው፣ ምንም አይነት ውሸት ሳልቀላቅል ራሳቸው የሚናገሩትን በታሪክ ያለ በመረጃ ያለ ጉዳይ ከእግዚአብሔር ቃል እውነት ጋር በማነጻጸር ነው እየነገርኩ ያለሁት። ይሄን ስማ።
በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። ነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል ከሶስት ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ።
Okay፣ አሁን ዘበነ የተናገረውን ሰማችሁት። ንጉስ ቴዎድሮስ የሚባላል እነሱ የሚጠብቁት ንጉስ ቴዎድሮስ የሚመጣው ቆይቶ ነው፣ ከ2 ዓመት ከ3 ዓመት በኋላ የምትሉ ተታላችኋል። በማቴዎስ 24 ትርጓሜ መሰረት ነው የሚለው። እነዚህ ሰዎች በክርስቶስ ያምናሉ ብለህ እንዳታስብ። There is no way። የማቴዎስ 24 ትርጉም የኢየሱስ መምጣት ነው እንጂ የንጉስ ቴዎድሮስ መምጣት አይደለም። It's a cult። Cult ነው የሚያስተምረው። Cult የአጋንንት ትምህርት ነው። ቴዎድሮስ የሚባለው ንጉስ ሲመጣ የአውሮፓው ዮሐንስ ይመጣና ይገናኛሉ በረሃ ላይ። ከዛ በኋላ ህዝቡ በጦርነት ከሚያልቅ መስዋዕትን ሰዋና የማን ሃይማኖት እውነተኛ እንደሆነ እግዚአብሔር ይመስክር ይባባላሉ።
መስዋዕት ይሰዋል። ከዛ እግዚአብሔር ኦርቶዶክስ እንደሆነች ትክክለኛ ሃይማኖት ይመሰክራል። ጠባብነት ነው፣ የአጋንንት ትምህርት ነው። ከዛ በኋላ ያኔ ነው ቴዎድሮስ የሚመጣው። በምን መሰረት ነው የሚለው? በማቴዎስ 24 መሰረት። እግዚአብሔር ተረታችሁን አመድ አድርገው። ይኸው አሁንም በወንጌል እውነት መሰረት እግዚአብሔር ትውልድ ስላሉ የምትነግሩንን ሁሉ ስንሰማ ኖረናል። ይሄ ህዝብ የምትነግሩትን cult ሁሉ ሲሰማ ኖሯል። ጆሮ አይሞላም እንጂ ያልተናገራችሁት አይነት ተረትና ውሸት የለም። አሁን የክርስቶፎሮስ spirit ና ቶ የሚለው ቅርጽ የግብፃውያን አማልክትና በግሪክ የነበሩ ከአንገት በላይና ከወገብ በላይ አራዊት የሚመሳስሉ አማልክት አንድ አይነት spirit ውስጥ እንዳሉ፣ የሰይጣን አሰራር ውስጥ antichrist spirit ውስጥ እንዳሉ እንዲገባ ነው። The same የሆነ spot ላይ ነው ያሉት። የማቴዎስ ወንጌል ምዕራፍ 24 እኮ ጌታ ኢየሱስ በደብረ ዘይት ተራራ ላይ ሆኖ መቅደሱን ቁልቁል እየተመለከቱ ለሐዋርያቱ የነገረው የመጨረሻው ዘመን ምልክትና የመምጣቱን ነገር፣ እንዴት የዓለም ፍጻሜ እንደሚሆን፣ የእስራኤልም መጨረሻ ምን እንደሚመስል፣ የእሱም ዳግመኛ መምጣት ምን እንደሚመስል የተናገረበት ክፍል ማቴዎስ 24 ቴዎድሮስ ይመጣል የሚል ትርጉም አለው። በምን አይነት አረዳድና በምን አይነት ግንዛቤ፣ በምን አይነት view ማን ተረጎመው? ይሄ የትኛው commentary ላይ አገኘኸው? የትኛው? አዮ ስለዚህ ግብጽ ላይ የሚሰራው፣ ግሪክ ላይ የሚሰራው፣ ጳውሎስ እኮ ወደ ግሪክ ሲገባ አቴንስ የሐዋርያት ሥራ ምዕራፍ 17 ላይ ጣዖታት ሞልተው ባየ ጊዜ መንፈሱ ተበሳጨ ይላል። የጳውሎስን መንፈስ ያበሳጨው በሐዋርያት ሥራ ምዕራፍ 17 ላይ ያለው ታሪክ ጣዖት መብዛቱን አይቶ ነው የሚለው። ጣዖት መብዛቱን አይቶ። አሁን ኦርቶዶክስ ውስጥ ክርስቶፎሮስ ተብሎ የመጣው ባለ ውሻ አንገት ያን ጊዜ ከአማልክቱ መካከል አንዱ ነው። ምክንያቱም before Christ፣ ከክርስቶስ መወለድ በፊት በግብፃውያን ዘንድ ከታወቁ፣ በግሪካውያን ዘንድ ከታወቁ ጣዖታት መካከል ይህንን የሚመስሉ በተለያዩ አራዊት ቅርጽ ተሰርተው ከአንገት በላይና ከወገብ በላይ የሚመለኩ አማልክት ነበሩ። አየው፣ ስንክሳርም ላይ ይጻፍ፣ ዘበነም ይናገረው፣ ጳጳስም ወጥቶ ይናገረው፣ ቄስም ወጥቶ ይናገረው፣ ሰንበት ተማሪም ወጥቶ ይናገረው፣ የአጋንንት ስራ ነው። በቃ የአጋንንት ስራ ነው። የጠለቀ የጣዖት አምልኮ አሰራር ምድራችንን የወረረበት ሂደት ነው። በቃ ይኸው የምታያቸው እነዚህ ባለ አሞራ አንገት አለም። እኔ እንደውም እዚህ ሀገር ያንኑ ሐሳብ እያሰላሰልኩኝ አንዴ ሞል ውስጥ walk ሳደርግ የሆነ ስጦታ መሸጫ ቤት ይላልና ስጦታ ለመግዛት ስገባል በሙሉ ይሄ ከአንገት በላይ ውሻና አሞራ ተደርድሮ ለካ እየገዙ ወስደው ራስጌያቸው ጋር ያስቀምጡታል። የአምልኮ ስፍራቸው ላይ ይሄ ውሃ አድርገው ምናምን የውሃ ድምፅ አድርገው ይህን ጣዖት የሚያመልኩ ያስቀምጡታል። ባለ ውሻ ቅርጽ፣ ባለ አሞራ ምናምንና ያየሁትን እስቲ እዚህ ጋር ላምጣል ወንድሜ፣ በቪዲዮ ላሳያችሁ። እኔ ራሴ ሲሸጥ ያየሁት እዚህ ሀገር ማለት ነው፣ እዚሁ አሜሪካን ሀገር ድንቅ ብሎኝ ይሄን ቪዲዮማ እስቲ ለህዝቡ ላሳይ ብዬ ይዤው ቀርጬ ወጣው ማለት ነው።
ይህ የምትመለከቱት ጣዖት የሚሸጥ ነው እና በሀገራችን በኢትዮጵያ ይሄ የቶ መስቀል እየተባለ እነ ዶክተር ዘበነ ለማ የሚያስተዋውቁት ቴዎድሮስ ይመጣል እያሉ ምንጩ የት እንደሆነ እነዚህ የግብፅ የጥንት አማልክት የሚታወቁ
ይኸው ይኸው ይሄ በሬ አንገት በላይ በሬ ነው። ይሄ ያየኸው በሬ፣ የበሬ ቅርጽ፣ የጥጃ ምን ይዟል? ቶ ይዟል።
ናቸው። የአራዊት ቅርጽ አላቸው ከላይ ማለት ነው። የያዙት ግን ይሄ የቶ መስቀል ቅርጽ ነው እና ይሄ መስቀል አይደለም፣ የረከሰው የጨለማው መንግስት አሰራር ነው። እና ሰዎች ይህንን እንዲረዱና እንዲያውቁ ጆሮአቸው ላይ አንገታቸው ላይ የሚያንጠለጥሉት ነገር ምንጩ የት እንደሆነ እንዲረዱ ያስፈልጋል ማለት ነው። ተጠንቀቁ።
Okay፣ ልጨምርላችሁ፣ አንድ ቪዲዮ አለ ልጨምርላችሁ። የአሞራም ቅርጽ ያለው አለ።
እዚህም ጋር የምትመለከቱት ይሄ የአሞራ አናት ያለው ስሙ ራሱ በጥንት የግብፃን አማልክት ቶህ ተብሎ ነው የሚጠራው። THOT አይነት ስያሜ ነው ያለው እና ይሄ ነው።
ይሄ ነው ደግሞ discount አድርገው ነው የሚሸጡት። Discount አለው ይላል። ይኸውልህ picture ኦቹን ለመመልከት ያው YouTube ላይ በቀላሉ ማሳየት ስለሚቻል screen ኑ ላይ ለዛ ነው እዛ ላይ ማሳየው።
በቅርብ ይመጣል ብላችሁ
Okay፣ ምን ተረዳችሁ? አሁን እነዚህን ነገሮች የሰይጣን ስራ የተሰናሰለ ነው። ጥንትም የሚሰራው ስራ አሁንም የሚሰራው ስራ ጣዖት በማስመለክ፣ በማሳት፣ በማታለል ነው የሚሰራው። በማታለል ነው የሚሰራው። ስለዚህ ይህን አንገታቸው ላይ የሚያደርጉ ጆሮ ላይ የጆሮ ጌጥ መጥቷል። እንደውም እዚህ ሀገር በብዛት በዚህ በአሜሪካና በአውሮፓ ያሉ ይሄ gay ማህበረሰብ ተመሳሳይ ጾታ ርኩሰት ውስጥ ያሉት በደንብ ምልክት እያደረጉት ነው ያሉት። በደንብ ያንን ማለት ነው። ኢትዮጵያ ደግሞ እንዳሳየዋችሁ picture ኡ ላይ እንዳሳየዋችሁ በአረንጓዴ፣ ቢጫ፣ ቀይ በባንዲራ ሁሉ እየተደረገ አንገት ላይ እንዲታሰር እየተደረገ ያለው እሱ ነው። እሱ ነው እዚህ ጋር የምታዩት ማለት ይሄ ቶግ ወጋው በጌታ በኢየሱስ። እነዚህ አንገት ላይ እየታሰሩ በየ አብያተ ክርስቲያናቱ በየአድባራቱ ፊት ተዘርግተው የሚሸጡ ናቸው። ስለዚህ የካቶሊክም ቤተክርስቲያን ያደረገችው decision በጣም በጣም ጥሩ ነው ብዬ አስባለሁኝ። ምንም እንኳን በጣም ብዙ ስህተቶችና ከዛም የሚነቀፉ ነገሮች ቢኖሩም እያጣሩ ይሄንን የአጋንንቱን ዓለም አሰራር ማስወገዱ፣ እያጠሩ ትውልድን እያጠሩ መሄዱ በጣም ትልቅ ነገር ነው ብዬ አስባለሁ። እዛው ካቶሊክ ውስጥም ብዙ አይነት ችግር ስላለ ማለት ብዙ የተሰባጠረ ችግር ስላለ ማለት ነው። ወገኖቼ በክርስቶስ ኢየሱስ አምነን ሕይወት እንዲሆንልን ነው ክርስቶስ ወደዚህ ዓለም የመጣው። በክርስቶስ ፈንታ ክርስቶፎሮስ የሚባል ውሻ አቁሞ ለማምለክ አይደለም የተጠራኸው። ሕይወት እንዲሆንልን እንዲበዛልን የመጣው የእግዚአብሔር ልጅ ኢየሱስ ነው። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣው ያለው እሱ ነው። ጌታ ኢየሱስ ክርስቶስን ማመን እሱን ብቻ መከተል በቂ ነው። የትኛውንም አይነት ጻድቅ፣ ቅዱስ፣ ሰማዕት ቀን ሰይሞ ታቦት ቀርጾ ዕጣን እያጤሱ ሻማ እየለኮሱ እየሰገዱ ቀጤማ እየጎዘጎዙ ሉባንጃና አሪቲ እየነሰነሱ እያጤሱ በየወሩ ዝክር እየዘከሩ የነከሌን መታሰቢያ ስላደረግኩ ድናለሁ ብሎ ማሰብ ዘበት ነው። በግሪክ ተረቶች ውስጥ የነበሩ ባለተረቶችን character ቀይረው ወደ ክርስትና የመጡ የተቀየጡ legend ኦችን እየሰማችሁ ይሄ የተወጋ መንፈስ የአጋንንትን መንፈስ በሚስጥራዊ አሰራር ወደ ምድራችን የገባ የግብፅና የግሪክ አማልክትን አሰራር እየተከተልክ እድሜህን አትፍጀው፣ አትፍጀው። ያንተ እድሜ ለክርስቶስ ይገባዋል። በጉብዝና ወራት ፈጣሪህን አስብ ይላል እግዚአብሔር ቃል መክብብ ምዕራፍ 12 ላይ። በጉብዝና ወራት ፈጣሪህን አስብ። ማታውቀውን sign ምልክት ማታውቀውን አየው ከግብፃውያን የፒራሚድ ውስጥ የመናፍስቱን ዓለም ጥልቅ አሰራር እየተባበርክ በምድር ላይ የገለጥከው ከምትኖር ወደ ጌታ ወደ ኢየሱስ ነው። ስለዚህ ዛሬ ከክርስቶፎሮስ ወደ ክርስቶስ ኑ የሚል ጥሪ ያቀርባሉ። ከክርስቶፎሮስ በውሻ መልክ ራሱን ከገለጠ በአጋንንት አሰራር ውስጥ ኢትዮጵያ እንድትወድቅ ካደረገው መንፈስ ወደ ኢየሱስ ና። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የእባብ ቅርጽ ያላችኋል። ኮብራ እባብ ከአንገት በላይ ኮብራ፣ እንደዚህ ያለ ኮብራ፣ የአሞራ የበሬ ይሄ መጽሐፍ ቅዱስ ላይ ራሱ እግዚአብሔር ሲተቻቸው የኖሩ ከዚህ ውስጥ ውጣ ወንድሜ። የማያድኑ ብዙ አማልክትን ከመከተል፣ የማይከፈቱ 100 በሮችን ከማንኳኳትና ከማሽኳኳት ወደ አንዱ የህይወት በር ወደ ኢየሱስ ና። ህይወት ይሆንልሃል፣ ብርሃን ይሆንልሃል፣ መዳን ይሆንልሃል፣ ማምለጥ ይሆንልሃል። ይሄ ነው መልእክቴ። ይሄ ነው መልእክቴ። ጥቅሶችን ላሳያችሁ፣ ጥቅሶችን ላሳያችሁ። እግዚአብሔር ይገስጽ። በተለይ በእነዚህ በነዘበነ እየሰራ ያለው መንፈስ አንተ ቀላል እንዳይመስል። ማቴዎስ 24ን በጌታ በኢየሱስ ቴዎድሮስ ብሎ ይተረጉማል። አሁን ይሄ ሰውዬ መጽሐፍ ቅዱስ ተምሮ ነው ዶክትሬት ያገኘው? መጽሐፍ ቅዱስ ተምሮ። ይህንን ነው የምናፈርሰው። ይህንን ነው የምናፈርሰው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። አዮ ይሄን ምልክት፣ ይሄን መስቀል የሚመስል ምልክት አታድርግ፣ አንገት ላይ ጆሮሽ ላይ አታድርግ። ከጨለማው ስራ ጋር አትተባበሩ። ይሄ የጨለማ ስራ። እግዚአብሔር ውሻ የሚመስል ሰው ፈጠረ የሚል የለም። ሰው ፈጠረ ነው የሚለው። እንስሳት ሌላ ፍጥረት ናቸው። ሰው ሌላ ፍጥረት። ሰው የሚበሉ ሰዎች ይልሃል መጥቶ በሐሜት እሱ ሰው እየቦጨቀ የሚኖረው ሳያንሰው ማለት ነው። ትዝ የሚላችሁ ከሆነ ያ አባ ገብሬ የሚባለው ቢጫ ለባሹ መነኩሴ ጳውሎስ አለ ሰው የሚበሉ ሰዎች አሳደዱት አንድ ቀን አለ። ደግሞ ይወዳሉ ሰው የሚበላ ሰው በላ ምናምን ይላሉ። በቃ በላኤ ሰብ የነሱ ነው። በቃ የግላቸው ይወዱታል። ወጋው የሰው በላ መንፈስ በቃ ሁሌ ይነሳና በቃ ከዛ ጳውሎስን አሳደዱት ሊበሉት። ምኖች ናቸው? ሰው የሚበሉ ሰዎች። ከዛ በመርከብ ሲሸሻል በማርያም ተገለጠችለት። ተመልከት እንግዲህ ማርያም ተገልጣለት ምን ሆነ ነው የምትሸሸው ስትለው፣ አረ እያሳደዱኝ ነው፣ ይኸው ሊበሉኝ ሊቦጭቁኝ ሰው የሚበሉ ሰዎች አላት። አይ እመቤቴ እያሉ ነው ደግሞ የሚያወሩት። አይ እመቤቴ ይኸው እያሳደዱኝ ሊበሉኝ ሊበሉኝ። ከዛ አዳነችው ይላል። ማርያም አዳነችው። ጳውሎስ የማርያምን ስም አልጠራም ጽሑፍ ውስጥ ምንም በቃ ቆጭቷቸዋል መሰለኝ። እንደምንም ስበው ጳውሎስንና ማርያምን አገናኙ። እንደምንም በቃ ተቸግረዋል። ጳውሎስ እንዴት በ14ቱ መልእክት ውስጥ እንዴት ማርያምን አልጠቀሰም ይልና ከዛ በኋላ በምን በኩል ልግባ ይላል። ከልታም መንፈስ ማለት ነው። በምን ልግባ ይልና አይ እመቤቴ ያለ ጳውሎስ ይላል መጥቶ ራሱ አባባሉ በቃ ግድል ነው የሚያደርገው፣ ግድል ነው የሚያደርገው። በምን እናገናኝ? በቃ ተረት ነው፣ የጨለማው አሰራር። ስለዚህ ከዚህ ጋር ምን አትበሉ፣ አትተባበሩ። ቁጭ ብለህ አትስማ። እንዲህ አይነት ተረት ቁጭ ብለህ አትስማ ማለት ነው። መተባበር በመቀመጥና በመስማት መተባበር ያንን ስዕል ገዝቶ ቤት በመስቀል መተባበር በዛ አምልኮ ሰዓት በመገኘት ይገለጣል።
ታቦት ወጣ ሲባል ወጥቶ እልል በማለት፣ ምንጣፍ በማነጠፍ፣ ቄጤማ በመጎዝጎዝ፣ ስለት አስገባው በማለት ይገለጣል። ጨለማ ፍሬ የለውም። ከጨለማው ስራ ጋር፣ ፍሬ ከሌለው ከጨለማ ስራ ጋር ደግሞ አትተባበሩ፣ ይልቁን ግለጡት እንጂ አዋርደው፣ እርቃኑን አስቀረው ማለት ነው። ሃሌሉያ! ለዛ ነው አሁን እርቃኑንም አስቀረው። ይኸውልህ፣ ይልቁን ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነው ሲነገር ያፍራሉ፣ ይሸማቀቃሉ። ምን አገባህ አንተ፣ ለምን ዝም አትልም? የበላህበትን ወጭት ለምን ትሰብራለህ? የእናትህ ጡት ነካሽ ምናምን ይላል። ይኸው የሚናከስ ውሻ አለልህ አይደል? ምን የእናት ጡት ነካሽ? ሲጀመር ቤተ ክርስቲያን ከሆነች እናት አይደለች፣ ሙሽራ ናት ቤተ ክርስቲያን። ደጋግሜ ነግሬሃለሁ። በቃ የለም በመንፈሳዊ ዓለም ላይ የቤተ ክርስቲያን ቅርጽ፣ የቤተ ክርስቲያን መገለጫዋ ሙሽሪት ናት። ለአንድ ወንድ የታጨች ሙሽራ፣ በቃ ሚስቱ ራሷን ስላዘጋጀች ደስ ይበላችሁ የሚል አዋጅ ነው በሰማይ የተሰማው። ስለዚህ ከጨለማ ስራ ጋር አንተባበርም፣ እንገልጠዋለን፣ እርቃኑን እናስቀረዋለን። ሁሉ ግን በብርሃን ሲገለጥ ይታያል፣ ይታያል። የሚታየው ሁሉ ብርሃን ነውና። አዮ፣ ብርሃን ከሌለ ጨለማ ውስጥ ምን እንዳለ አታውቀው። ሰዎች አሁን ከኦርቶዶክስ አንወጣም፣ ክሬ ከሚበጠስ አንገቴ ይበጠስ ምናምን የሚሉት እኮ እዛው ውስጥ ስላሉ ነው፣ ጨለማው ስላሉ። ብርሃን ሲበራላቸው የጨለማውን ጥልቀት የሚያውቁት ያኔ ነው፣ ያኔ ነው። ትንሽ እንኳን የሻማ ብርሃን ጨለማው ስታበራ አካባቢውን በትንሹም ቢሆን ትገልጠዋለች። ስለዚህ የእግዚአብሔር ቃል ብርሃን ነው። ኢየሱስ ብርሃን፣ የህይወት ብርሃን ነው። እንዲበራልህ ወደ ኢየሱስ ና። ወንጌል ብርሃን፣ ቃሉ ብርሃን ነው። መንፈስ ቅዱስ ብርሃን ነው። ወደ እሱ ስትመጣ ከእንደዚህ አይነት ጨለማ አሰራር ውስጥ እግዚአብሔር ያወጣል ወንድሜ። እና ይሄ blindness ቀላል እንዳይመስልህ፣ መንፈሳዊ spiritual የሆነ blindness በጣም ከባድ ነው። ህዝባችን ላይ አሁን ተደግሞበታል፣ አዚም ተደርጎበታል። እንዳያስተውል በቃ ውሻ አንገት በላይ ውሻ ሲባል በቃ አይነቃም። How አይልም፣ ለምን አይልም፣ why አይልም፣ አይልም። በቃ ፈዟል። እልልልል ብሎ ይመለሳል ማለት ነው። ተደግሞበት እኮ አሁን እዚህ መጥቶ የሚሳደው ተደግሞብህ እኮ ነው። ተደግሞብህ ነው። በቃ ምንም ዙሪያ ገባውን እንዳታይ ጨለማ ጨለማ ተደርጎብሃል። ቀላል መሰለ እንደሚደግሙት ድግምት? እንኳን አይደለም አንተ ላይ፣ ቢችሉ እኛም ላይ ያደርጋል። ቢችሉ፣ አይችሉም እንጂ የኢየሱስ ስም እሳት፣ የኢየሱስ የስሙ እሳት አመድ እያደረገው ነው እንጂ፣ የስሙ ጦር እየወጋ እየጣለው እንጂ፣ የሚወረውረውን ቀስት መሀል ላይ እያስቀረው እንጂ እኛንም ይሞክራል። ስለዚህ ወደ ኢየሱስ ብትመጣ የህይወት ብርሃን ይሆንልሃል፣ ይሆንልሃል፣ ይሆንልሻል። ስለዚህ ጌታ ኢየሱስን ተቀበሉ፣ የዘላለምን ህይወት ትወርሳላችሁ። ይሄ ስዕል አሁን ይለጠፋል በየቤቱ። ውሻ፣ የውሻ አንገት ያለው ለልጆችሽ እንዳታሳይ። ይሄን horror ነው፣ horror እንዴ! ጣዖት አምላኪነት ነው። የዛው እኮ የሐዋርያት ሥራ ምዕራፍ 17 ላይ መንፈሱ ተበሳጨበት ይልና ጳውሎስ ጣዖታት በግሪክ ሞልቶ አይቶ ተበሳጨ ይልና ስለ አምላካችን ስለ እግዚአብሔር በሚገርም ሁኔታ ገለጠላቸውና እግዚአብሔር የሰው እጅ ያዘጋጀው ከብርና ከወርቅ ከድንጋይ ምናምን የተሰራ ምስል ይመስላል ብለን እናስብ ዘንድ አይገባም ይላቸዋል። ምንም እንኳን በሰማይ ቢኖር ከሁላችን የራቀ አይደለም፣ ዘመዳችን ነው እያለ ይነግራቸዋል። እግዚአብሔር ምን ይላል? እርሱ ራሱ ሲናገር ለሚጠሩኝ ሁሉ እኔ ቅርብ ነኝ፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ኢየሱስ የቅርብ አምላክ ነው። ከስትንፋሳችን በላይ ለኛ ቅርብ የሆነ አምላክ ነው። ብትፈልገው የምታገኘው እውነተኛ የሆንከውን አንተን ማግኘት እፈልጋለሁ፣ ብርሃን አብራልኝ ብለህ ጸልይ፣ ጸልይ። ይሄ የአራዊት ምስል ስትለማመን ዘመንህን እንዳትፈጀው። እርስ በርሱ የሚጣረስ contradict የሚያደርግ history፣ legend፣ ተረት ተረት እየሰማህ እድሜህን አትፍጀው። የመጨረሻው ጥቅሳችን በልጁ የሚያምን የዘላለም ሕይወት አለው።
ዮሐንስ ወንጌል ምዕራፍ 3 ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። የእግዚአብሔር ቁጣ የሚለው ቃል ገሃነመ እሳት የሚያስገባው ፍርድ ማለት ነው። ለዘላለም የምትኖረው በዛ ነው የሚሆነው። አሁን የአብ ቁጣ በክርስቶስ ኢየሱስ በርዷል። ኢየሱስን ካልተቀበልክ ግን ያ በክርስቶስ በኩል የበረደው ቁጣ አንተ ላይ ይነዳል። በደንብ ስማኝ፣ በደንብ ስማኝ። የሚብስ ቅጣት ይለዋል በዕብራውያን ምዕራፍ 10 ላይ ሐዋርያው ጳውሎስ የእግዚአብሔር ቁጣ እነዚህ ከአፍንጫዬ ስር እንዳሉ ጢሶች ናቸው ይላል። ቁጣውን ሲገልጥ እግዚአብሔር ጣዖትን የሚያመልኩ የሚያሟርቱ የሰማይን ንግስት እያጠኑ የሚያመልኩትን በሙሉ እግዚአብሔር ቁጣውን ሲገልጥ ጢስ ናቸው ይላል። አዮ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። የእግዚአብሔር ቁጣ ነደደብህ ማለት ሕይወት የሚባለውን ነገር አታይም። እግዚአብሔር አብ በልጁ ድርድር የለውም። ከዚህ በኋላ ይኸው ዓለምን ለማዳን አንዴ ልጁን ሰጥቷል። አንድ ጊዜ ልጁ ደግሞ ሞቶልናል፣ ደሙን አፍስሶልናል፣ ቀድሶናል፣ አንጽቶናል። ይሄንን አሜን ብለህ ኢየሱስ የሕይወቴ ቤዛና ጌታ ነው ብለህ በልብህ አምነህ በአፍህ ስትመሰክር ትድናለህ። አዮ ከዛ በመንፈስ ቅዱስ በተሰጠ በመንፈስ ቅዱስ ከዕለት ወደ ዕለት ወደ ልጁ ወደ ክርስቶስ ኢየሱስ መልክ እያደግክ የምትሄድበት እምነት ነው ክርስትና እንጂ ውሻ ፈረስና አህያ ምናምን እያልክ የምትኖርበት አይደለም። በቂ ነው። አንዱን ልጁን ሰጥቶሃል። አሁን የአብ ቁጣ ያ የዘመናት ቁጣው በክርስቶስ ኢየሱስ በርዷል። ያ ሁሉ ውርጅብኝ ኢየሱስ ላይ ሲወርድ የምታየው እግዚአብሔር ምን ያህል ኃጢአትን እንደሚጠላና ምን ያህል በፍጥረት እንደተቆጣ ነው የሚያሳይ። ይሄንን ጌታ ሰው አልቀበልም ሲል ያ በክርስቶስ ሞት በክርስቶስ መከራ የበረደው የአብ ቁጣ መልሶ እሱ ላይ ይነዳል ማለት ነው። በእርሱ ላይ ይኖራል። ቁጣው እየተንተከተከ ይኖራል ማለት ነው። ህይወት የለውም ማለት ነው። የቁጣ ልጆች ተብሎ የተጠሩ አሉ። ኤፌሶንም ላይ ስታነቡ ከፍጥረታችን የቁጣ ልጆች ነበርን። አዮ በጸጋው እንዲሁ አዳነን አዳነን። ስለዚህ የእግዚአብሔር ቁጣ እንዳይነድብህ ዛሬ ጌታ ኢየሱስን ተቀበል፣ የዘላለምን ሕይወት ትወርሳለህ። ይሄ ነው እውነቱ፣ ይሄ ነው እውነቱ። የረዳን አምላክ ስሙ ይባረክ። እወዳችኋለሁ ኦርቶዶክሳውያን ወገኖቼ፣ ወንድሞቼና እህቶቼ፣ እናቶቼና አባቶቼ እንድትድኑ ከውስጤ የእግዚአብሔር መንፈስ በሰጠኝ ፍላጎትና ውስጤ እየጨመረ እየነደደ የሚሄድ ነፍሳት እንዲድኑ ኦርቶዶክሳውያን አይናቸው እንዲበራ ከእንደዚህ የጨለማ አሰራር ውስጥ እንዲወጡ ካለኝ መሻት ነው ይሄንን እውነት ምነግራችሁ። እናንተ ደግሞ ሰፋ አድርጋችሁ እንድታነቡ መጽሐፍ ቅዱስን እንድትመረምሩ ወደ ጌታ መንግስት ዘወር እንድትሉ ጥሪ አደርጋለሁ። ዛሬ ጌታን መቀበል የምትፈልጉ አሁን ጊዜው የእናንተ ነው። አንድ ቁጥር ጻፉልኝ። እሱን አድርገን ጸልየን እናበቃለን ማለት ነው። ከአብ ቁጣ ለማምለጥ ኢየሱስን መምረጥ። ሃሌሉያ። ማን ነው ጌታን የሚቀበል ዛሬ? ስማችሁን ይዝና ከዛ የዛሬውን ፕሮግራማችንን ከጸለይን በኋላ እንጨርሳለን ማለት ነው። ኢየሱስ ክርስቶስን እንደ ግል አዳኛችሁ በመቀበል ከአብ ቁጣ መትረፍና መዳን የምትፈልጉ ወገኖቼ ኑ ወደ ኢየሱስ። እሺ ቀኑን ልጻፍና ሚሚ መታለች። እግዚአብሔር ይባረክ። እንኳን ደህና መጣሽ እህታችን ሚሚ። ዛሬ ቀኑ December 16 12 16 2024። እሺ ሚሚ እንኳን ደህና መጣሽ። ጌታ ኢየሱስ ይባርክሽ።
እሺ፣ ቼቡ ወይም ጨቡ እንኳን ደህና መጣ። እሺ፣ ሰኔ 30 ነው የሚለው። እንኳን ደህና መጣ። ሁለት ጊዜ ብትጽፉልኝ ደስ ይለኛል። መሐመድ፣ መሐመድ እንኳን ደህና መጣህ መሐመድ። ጌታ ኢየሱስ ይባርክ። ወንጌል ሰምተህ ከአብ ቁጣ ለመትረፍ ብቸኛው መድኃኒት ኢየሱስ መሆኑን አውቀህና አምነህ ስለመጣህ ጌታን ስላንተ እጅግ አድርገን እናመሰግናለን። መሐመድ እንኳን ደህና መጣ። እሺ፣ ሚሚ፣ ጨቡ፣ ሰኔ 30 እና መሐመድን ይዣለሁ። ያልጻፍኩት ካለ ትነግሩኛላችሁ። User 1431፣ 1431 እንኳን ደህና መጣ። በፌስቡክም በዩቲዩብም የምትሰሙኝ መዳን የምትፈልጉ ወገኖቼ፣ ከጌታ ጋር ቃል ኪዳን ማድረግና ጌታን መቀበል የምትፈልጉ ዛሬ ከዚህ የተሻለ ጊዜ የለም። ኑ ወደ ኢየሱስ፣ ከክርስቶፎሮስ ወደ ኢየሱስ። ሃሌሉያ። ራሱ እያለ እኛ ተመሳሳይ ስም ያለው አምላክ አንፈልግም። ኢየሱስ ያድናል። ያልጻፍኩት ካለ ደግማችሁ ትጽፉልኛላችሁ። ዘመናችሁ ይባረክ። አምስት ሰዎች ይዣለሁኝ፣ እስካሁን አምስት ሰዎች ይዣለሁ። ተባረኩ። ጌም፣ እሺ፣ ጌም የሚለው ከንቲባ ይላል ከጎኑ ጌም። ኢየሱስ ጌታ ነው። ቶሎ ቶሎ አሁንም ስማችሁን መስጠት የምትፈልጉ፣ ጌታ ኢየሱስን መቀበል የምትፈልጉ ወገኖቼ፣ ለማንም አይደለም ይህንን የምታደርገው፣ ለራስህ ስትል ነው ወንድሜ፣ ለራስህ ስትል ነው ይህን የምታደርገው። ለራስህ ስትል። መዳን የሚፈልግ ማንኛውም ሰው ጌታን መቀበል አለበት። መጽሐፍ ቅዱስ የሚናገረው እሱን ነው። ምንድነው የሚለው? ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ፣ ትድናለህ። ያንጹና የውሻ መልክ ያለው ምናምን የሚል መዝሙር ይሰሩና ይለቃሉ። በቃ ማፈሪያ የሚባል ነገር የለም፣ የለም። እግዚአብሔር እኮ ከዚህ ጨለማ ውስጥ እኮ ነው ያወጣን ወገኖቼ። ሰው ቀላል ይመስለዋል። እንዲህ ከዚህ ውስጥ እኮ ነው እግዚአብሔር የሰወረን፣ በቃ ነጥቆ ያወጣን። ስሙ ይባረክ። አቤት የኔ ጌታ፣ አቤት የኔ ጌታ፣ ስምህ ይባረክ። እንዳንተ ያለ መድኃኒትና አዳኝ ከየት ይገኛል? ውዳችን ኢየሱስ ስምህ ይባረክ። እኛ በፍጡራን አንታመንም፣ እኛ በአንተ እንታመናለን። ጌታ ሆይ ባዳንከን በአንተ፣ ትምክህታችን አንተ፣ መድኃኒታችን አንተ። ሃሌሉያ። እሺ፣ እንግዲህ ስድስት ሰዎች ይዣለሁኝ። ተጨማሪ ከሌለ ከሚሚ ጋራ፣ ከጨቡ ጋር፣ ከሰኔ 30 እና ከመሐመድ እንደዚሁም user 14 እና የመጨረሻው ጌም የሚለው ከንቲባው በሚል ቅጽል ስም ስድስት ሰዎች ጌታን ለመቀበል ስማቸውን ሰጥተዋል። ክብር ለኢየሱስ ይሁን። ሌሎቻችሁም ስማችሁን መስጠት የማትፈልጉ፣ uncomfortable የሆናችሁ ወይም ደግሞ ስሜን ባልጽፍ ይሻላል ብላችሁ የምታስቡ፣ ቤታችሁ ሆናችሁ አሁን የትም ሄደህ አይደለም ኢየሱስን የምትቀበለው። ኢየሱስን መቀበል ማለት የውስጥ ጉዳይ ነው። የውስጥ ጉዳይ ነው። ነጠላ የመልበስ ምን አይደለም። የውስጥ ጉዳይ ማለት በመንፈስ ውስጥ የሚከናወን ነው። በልብህ ያመንከውን በአፍህ የመመስከር ጉዳይ ነው። ስለዚህ የትም ሁን አሁን ከኔ ጋር ተንበርክከህ ይህንን ጸሎት የምትጸልይ ከሆነ ጌታ መንፈስ ቅዱስ በአንተ ሕይወት ውስጥ አስደናቂውን የዳግመኛ ልደት ምስጢር ያከናውናል ማለት ነው። እሺ፣ ተንበርክካችሁ የሚመች ቦታ ያላችሁ እጆቻችሁን ወደ ላይ አንስታችሁ አብረን እንጸልያለን። ይሄ የመማረክ ምልክት ነው። ለንጉሱ ለኢየሱስ የመማረክ ምልክት ነው። ሃሌሉያ! ጌታዬና አምላኬ በሉት። መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደ ተሰቀልክልኝ፣ እንደ ሞትክልኝ፣ እንደ ተቀበርክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደሌንና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ስራውን ሁሉ ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። እንኳን እግዚአብሔር ረዳችሁ። ስድስት ሰዎች አሁን መጨረሻ ላይ የጻፍክልኝ አሚጎ ሚል መጠሪያ ያለ ሰባት ሰዎች አንድ ላይ ጌታን ተቀብለዋል በዚህ ቀን። ክብር ምስጋና ለእግዚአብሔር ይሁን። አሁን እጸልይላችኋለሁ፣ ደግሞ ምክርም አለ ለእናንተ። አሁን ልጸልይ። ክብር ለኢየሱስ ይሁን። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ በአንድ ልጅ ስም ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ስግደት ሁሉ ለአንተ ይሁን። ከዘላለም ቁጣ ያተረፍከን፣ በአንድ ልጅ በክርስቶስ ኢየሱስ የጠቀለልከን፣ ሕይወት የሰጠህን፣ ዓይኖቻችንን የገለጥክ ያበራህልን፣ ከጨለማው ስልጣን ያዳንከን እናመሰግንሃለን። ጌታ ኢየሱስ መድኃኒታችን ቤዛችን ስምህ ይባረክ። በመስቀል ላይ የሞትክልን፣ ሞትን ድል አድርገህ የተነሳህልን ስምህ ይባረክ። ዛሬ በዚህ ቀን ያንተን ስም ጠርተው የሕይወቴ ጌታ አንተ ነህ ብለው የተቀበሉህን እነዚህን ሰባት ሰዎች ከያዙ ለማይለቁ እጆች፣ ለማያስነጥቁ ለማያስነኩ እጆች አደራ አሳልፌ የሰጠኋቸው። ክብር ይሁንልህ። በሰማያት አሁን ደስታ ስለሆነ እኛም ደስ ይለናል። ሰዎች በስምህ አምነው፣ በወንጌል እውነት አምነው፣ በአንተ ሞትና ትንሣኤ አምነው፣ የተከፈለላቸውን ዋጋ አውቀው ከጣዖታት ወደ አንተ ዘወር ሲሉ ያንተም ልብ ስለሚደሰት እኛም ደስ ይለናል። ጌታ ኢየሱስ ስምህ ይባረክ። እንወድሃለን፣ እናመሰግንሃለን። አንተ የሕይወታችን ጌታና ቤዛ ነህ። አሁንም እነዚህን ሰባት ወገኖቼን በውስጥ መስመር ቤታቸውን ዘግተው ይህን የቃል ኪዳን ጸሎት አብረው የጸለዩትን አንተ ታውቃቸዋለህ። በዚህ የወንጌል ቃል እሺ ያሉትን አሜን ያሉትን ሁሉ ጠብቃቸው፣ ምራቸው፣ አሳድጋቸው፣ ከክፉ ሁሉ የተጠበቁ ይሁኑ። በእነርሱ ሕይወት ከቤተ ዘመድ፣ ከእናት ከአባት፣ ከቅርብና ከሩቅ ዘመድ የተሰራ የትኛውም አይነት አጋንንታዊ አሰራር፣ በደም ኪዳን የገባ ክፉ መንፈስ የሚገበርለት ጭዳ የሚደረግለት የዛር የአዶ ከብሬ የአውሊያ አሰራር አምቡላና አተላ የለመደ መንፈስ ወገቡ የተወጋ ይሁን። በኢየሱስ ክርስቶስ ስም ከመሬቱ ጋር ተቸነከረ። በጌታ በኢየሱስ ክርስቶስ ስም እንዳይነሳ አደረግነው። ነፋስ እንደሚጠርግ የተጠረገ ይሁን። መንፈሳቸው፣ ነፍሳቸው፣ ስጋቸው ከዚህ ቀን ጀምሮ ነፃ ስለወጣ እናመሰግንሃለን። ነፃ ናችሁ በኢየሱስ ክርስቶስ ስም። በደሙ መታጠብ ሆኖላችኋል። ሰው እኔ ኃጢአተኛ ነኝ የሚያጥበኝ ደግሞ የአንተ ደም ነው ብሎ አምኖ ሲናገር at the same time በዛው ቅጽበት በኢየሱስ ደም ይታጠባል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ወደሙ ለክርስቶስ ኢየሱስ ለእግዚእነ ያነጽሐነ እምኩሉ ኃጣውኢነ፣ ከኃጢአት ሁሉ የሚያነጻ ደም የኢየሱስ ደም ነው። ሃሌሉያ! መንጻት መቀደስ ስለሆነላቸው እናመሰግንሃለን። ደግሞ ጉባኤያችንን ስለመራህ፣ መንፈስ ቅዱስ ከኛ ጋር ስላለህ፣ ከኛ ጋር ስለነበርክ፣ ኢየሱስን ስላከበርከው፣ ነፍሳት እንዲድኑ ስላደረግክ ክብርን ምስጋናን ሁሉ ጠቅልለን ላንተ እንሰጣለን። ሰውን ሁሉ የምትወድ መንፈስ ቅዱስ ስምህ ይባረክ። ለመዳናችን የምትተጋ መንፈስ ቅዱስ ስምህ ይባረክ። ኦ ሃሌሉያ! ወገኖቼ በሕይወታቸው ማደግ ስለሚሆንላቸው ከዚህ ቀን ጀምሮ እየጨመረ የሚሄድ ብርሃን በእነሱ ሕይወት ውስጥ ስለሚበዛ እናመሰግንሃለን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም ክብር ለአንተ ይሁን። አሜን። ኢየሱስ ጌታ ነው። ወዳችኋለሁ። ዘመናችሁ ይባረክ። ዛሬ ጌታን የተቀበላችሁ ሁሉ ሶስት ነገሮችን ታደርጋላችሁ። ሁሌ እንደምናገረው የመጀመሪያው የጸሎት ህይወት ነው። ኢየሱስ ክርስቶስ እንዳስተማረን ጸሎት በጣም አስፈላጊ ነገር ነው። ምንጸልየው ደግሞ በጌታ በኢየሱስ ክርስቶስ ስም ወደ አብ ጸሎትን እናደርጋለን። በስሜ የምትለምኑትን ሁሉ እግዚአብሔር አብ ያደርገዋል ብሎ ተናግሯል። ደግሞ እሱም ራሱ እንደሚያደርገው ተናግሯል። ስለዚህ ጸሎት ያስፈልጋል ማለት ነው። ተንበርክኮ መጸለይ። ረጅም ሰዓት መጸለይ አልችልም የሚሉ ሰዎች አሉ። ምን እንደሚባል ቃላት መምረጥ አልችልም የሚሉ አሉ። እሱ ቀስ በቀስ የሚመጣ ነው። ቀስ በቀስ መንፈስ ቅዱስ ያስተምርሃል። በቃል ስታድግ፣ ህብረት ስታደርግ እየጨመረ ይሄዳል። ግን መጀመር ነው። ዛሬውኑ ትጀምራላችሁ። በቀን ውስጥ ሳትንበረከኩ አትዋሉ። ሁለተኛው ከጸለያችሁ በኋላ መጽሐፍ ቅዱስ ማንበብ ነው። በተራ መጽሐፍ ቅዱስን ማጥናት፣ አንድ መጽሐፍ ስትጨርሱ ወደ አንዱ መጽሐፍ እየሄዱ በደንብ ማስታወሻ እየያዙ ማጥናት፣ መንፈስ ቅዱስ ይረዳሃል። በምታጠናው መጽሐፍ ዙሪያ ደግሞ ጽሁፎችን፣ ስብከቶችን፣ ትምህርቶችን መስማት። ሶስተኛው ህብረት ማድረግ ነው። በወንጌላውያን አማኞች ጤናማ የወንጌል አስተምህሮ ባላቸው ህብረቶች ሄደህ መማር፣ ሄደሽ መማር፣ የውሃ ጥምቀት መውሰድ ያስፈልጋል። የደቀ መዝሙርነት ትምህርት የሚባል አለ። መሰረታዊ ክርስትና ትምህርት ወይም ደግሞ basic Christianity፣ እሱን እሱን መማር በጣም አስፈላጊ ነው። በህብረት ውስጥ ነው የሚታደገውና በጸጋም በጸጋ ስጦታዎች የምንሞላው፣ በመንፈስ ቅዱስ የምንሞላው ህብረት ውስጥ ስንሆን ነው። እሱን ማድረግ ነው። ጌታ ይረዳችኋል። ይሄን እንድታደርጉ አደራ እላለሁኝ። የዛሬውን ፕሮግራሜን እዚህ ላይ አበቃለሁኝ። የረዳ ለዩቲዩብ ቻናሉ እንግዳ የሆናችሁ subscribe አድርጉ። አገልግሎቱን በገንዘብ፣ በጸሎት፣ በሐሳብም እንድትደግፉ ጥሪዬን አቀርባለሁኝ። እንደዚህ ያሉ አገልግሎቶችን መደገፍ የእግዚአብሔርን መንግስት ማገልገል ነው። ምንም ጥያቄ የለውም። ይሄን አገልግሎት ስትደግፉ፣ ይሄን ministry ስትደግፉ የእግዚአብሔርን መንግስት እያገለገላችሁ ነው። አሜን ነው። ክብር ለእግዚአብሔር ይሁን። ብዙዎች ለእግዚአብሔር ሰጥተው ሲባረኩ ነው ያየነው። የሚጎድል ነገር የለም። አሜን ነው። ለእግዚአብሔር መንግስት እያገለገላችሁ እንደሆነ የሚያስተምር ያስተምራል፣ የሚዘምር ይዘምራል። የተለያዩ ጸጋ ስጦታዎች አሉ። ደግሞ በመስጠት የተባረኩ ሰዎች አሉ።
መስጠት አንዱ ራሱን የቻለ የጸጋ ስጦታ እንደሆነ ታውቃላችሁ። መስጠት በቃ የሚሰጥ በልግስና ይስጥ ሲል መጽሐፍ በቃ ደስ እያላቸው የሚሰጡ ሰዎች አሉ። ሮሜ 12 ላይ የተዘረዘሩ ነገሮች አሉ ስለ መስጠት፣ ስለ ማስተዳደር እና በእግዚአብሔር መንግስት ውስጥ አስፈላጊ የሆነ ጉዳይ ስለሆነ ነው መጽሐፍ ቅዱስ በግልጥ የእግዚአብሔርን መንግስት በገንዘባችን እንድናገለግል የሚናገረው። ይህን እናደርጋለን። ጸጋ ይብዛላችሁ። ሰላማችሁ ብዝት ይበል። በሌላ ፕሮግራም እንገናኛለን። ሻሎም ብያለሁ። መልካም ጊዜ። ተባረኩ።